በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሞት ባሻገር። ዕለቱ ብሩህ ነው። ለእኔ ደግሞ ታላቅ ዕለት፣ ለብዙዎች ትምህርት ሊሆን የሚችል ውጣ ውረድ አልፌ ነው ለዚህ ዕለት የደረስኩት። የእኔ ታሪክ ለሌሎቹ ትምህርት ይሆናል። ይህ ምለው በሰው ፊት ሁሉ ብርሃን የሚሆን ተጋድሎን ፈጽሜ አይደለም። እንደውም በተቃራኒው ብዙ በድያለሁ። ግን የእግዚአብሔር ቸርነት ከከበበው የኃጢአት ሕይወቴም ለካ ትምህርት ይገኛል። አሁን ያለው በእግዚአብሔር ቤት ነው። ይህ ዕለት ከቁም ሞት ተነስቼ በሕይወት መኖር የጀመርኩበት ታላቅ ዕለት ነው። መለስ ብዬ ራሴን ታሪክ ስመለከት የእግዚአብሔርን ታላቅነት እረዳለሁ። በየደቂቃው ስለ አምላኬ ባሰብኩ ቁጥር የሚታየኝ ወሰን የሌለው ፍቅርና ምሕረቱ ነው። አባ ኖላዊ በአጠገቤ አልፈው በምልክት ሰላምታ ካቀረቡልኝ በኋላ በመቅደሱ መግቢያ አንጻር 3 ጊዜ ሰግደው ጸሎት ለማድረግ ቆሙ። እርሳቸው ጸሎታቸውን ሲቀጥሉ እኔ ስለ እርሳቸው ማሰብ ጀመረው። አባ ኖላዊ የቤተሰብ መምህር፣ ንስሐ አባት ናቸው። እኔ የማውቃቸው ወደ ቤታችን እየመጡ የአባትነት አገልግሎታቸውን ሲሰጡ ነበረ። ጠየም ገጻቸው ከጢማቸው ጋር ግርማን ያላበሳቸው፣ ፊታቸው የማይፈታ፣ ብዙ ጊዜ ፈገግታ የማይታይባቸው ናቸው። ወደ ቤት ሲመጡ አንዳንድ ጥሩ ያልሆኑ ነገሮች ሲደረጉ ከተመለከቱ ያላንዳች ማለስለስ ጠንከር አድርገው በእግዚአብሔር ቃል ስለሚገስጹንና ሽንገላን ስለማይወዱ በቤተሰቦቻችን ዘንድ የተፈሩ የተከበሩ ናቸው። እኔ ዘመናዊነት ይሰማኝ ስለነበር በጥሩ ዓይን አልመለከታቸውም ነበረ። እርሳቸው ሲመጡ ካላገኙኝ በቀር ምኝታ ክፍሌን ከውስጥ ቆልፌ እቀመጥና እንደሌለው ሆናለሁ እንጂ ላገኛቸው አልሻም ነበረ። እርሳቸው ባሉበት ዘፈን መስማት እና ለእኔ የሚስማሙ ፊልሞችን መመልከት ስለማልችል ወደ ቤታችን መምጣታቸውን አልወደውም ነበር። ምንም እንኳ ምክርና ተግሳጽ ከሰጡ በኋላ ብዙም ሳይቆዩ የሚሄዱ ቢሆኑም እኔ ግን ለአፍታ እንኳ እርሳቸው እያሉ መቀመጥ አልፈልግም ነበር። ከሁሉም የሚያበሳጨኝ ጥያቄያቸው ነበረ።
ልጄ ትምህርት እንዴት ነው? መቼ ይሆን የምትመረቀው? ምን ያህል ይቀርሃል?
የዘወትር ጥያቄያቸው ነው። እኔም በመሰላቸት እየተንጠራራው ይህን ያህል ይቀረኛል እላቸዋለሁ። ቀበል ያደርጉና
ግድ የለም አይዞ በርታ። እግዚአብሔር የራቀን የሚያቀርብ አምላክ ነው። እርሱ ይርዳህ። አንተም ወደ ቤተ ክርስቲያን እየመጣህ ጸልይ። ያለ እርሱ ፍቃድ የበላ ደስ ብሎትስ ተድላን የቀመሰ ማን አለ ብሏል ጠቢቡ ሰለሞን። እግዚአብሔር የሌለበት እውቀት የትም አያደርስም
ይሉኝ ነበረ። ቤተሰቦችን ፈርቼ ዝም እላለሁ እንጂ ቀና መመለስ እንኳ አልፈልግም ነበር። ተመርቄ ስራ ከያዝኩ በኋላ ምክራቸውን መስማት ብቻ ሳይሆን ለጥያቄዎቻቸው መልስ መስጠትም ምንም አይመስለኝም ነበር። በዚህ ሁኔታ ሳለው ነበር ሕይወቴን የለወጠ አጋጣሚ የተፈጠረው። የምሰራበት መስሪያ ቤት የስራ አፈጻጸም ለማሻሻልና የሰው ኃይል ብቃቱን ለማሳደግ ለሰራተኞች የውጭ ሀገር የትምህርት እድል ይሰጥ ነበር። በአሁኑ ዙር ለዚህ እድል ከተመረጡ ሁለት ሰራተኞች አንዱ ሁኜ ደስታዬ ወሰን አጣ። የሚይዘው የምጨብጠው አጣው። ብቻ ስራዬ ፈንጠዝያ ሆነ። እንኳን የፈጠነው እግሬ በተገኘው የትምህርት እድል ስበብ ከጓደኞቼ ጋር በስካር በዘፈንና በዝሙት ሰነበተን። ለጉዞ ዝግጅት ማድረግና በየዕለቱ ቅድመ ሁኔታዎችን ለማሟላት መሯሯጥ ጀመረው። ተማሪ ሳለው የማያውቃቸው ዘመድ ወዳጆቼ እንኳን ደስ ያለ በማለት ሲንጋጉ ሰነበቱ። አንድ ሰንበት አባ ኖላዊ መጥተው የተለመደውን ምክርና ተግሳጽ ከሰጡ በኋላ እንደ ወትሯቸው ረጋ ብለው
ልጅ፣ ለዚህ ክብር ያበቃህ እግዚአብሔር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ካልተጨመረበት ከንቱ ነው። ምን አዋቂ ቢሆን እግዚአብሔርን አስብ።
ተሰናበቱኝ። ምክራቸውን በቀና መንፈስ አልተረዳሁትም ነበረ። እርሳቸው ሲናገሩ ስለ እኔ ጉብዝና ችሎታ አንስተው አያወድሱም። እንዲሁም ንግግራቸው አንዳች የበታችነት ስሜት እንዲሰማኝ ስለሚያደርገኝ በክፉ ዓይን እመለከታቸው ነበረ። ጊዜው በጨመረ ቁጥር የጉዞዬ ቀን እየተቃረበ መጣ። በዚህ ወቅት ነበር ነገሮች የተለዋወጡት። የደም ምርመራ ውጤቴን ለመቀበል ወደ አንድ ሐኪም ቤት ሲሄድ በደሜ ውስጥ HIV እንዳለ ተነገረኝ። አእምሮዬ ሊሸከመው የማይችል ድንጋጤና ሐዘን ወደቀብኝ። ራሴን አዞረኝ፣ ወደቀው። ውጤቴን የነገረኝ ሐኪም ሕሊናዬ እንድመለስና እንድረጋጋ የተቻለውን ሁሉ እርዳታ አደረገልኝ። ትንሽ መለስ ሲልልኝ የምክር አገልግሎት ተሰጠኝ። የምክር አገልግሎቱ ከጊዜያዊ ጭንቀትና ድንጋጤ ቢያረጋጋኝም ሐዘኔን ግን አላቃለለልኝም። ወደ ቤት ከገባው በኋላ የተነገረኝን የማጽናኛ ሀሳቦች ሳሰላስላቸው ተስፋ እንድቆርጥ አደረጉኝ። ሕሊናዬን የሚያረጋጋና በራስ መተማመኔን ለመፍጠር ተብሎ የተሰጡኝ ምክሮች ክፉ ባይሆኑም የመኖር ተስፋዬ በቁሳቁሳዊ ነገሮችና በሕይወት ፍልስፍና ላይ መመስረቱን ሕሊና ያልቀበለው አለ። ራሴን ማጥፋት ተመኘው፣ ግን ደግሞ ዘገነነኝ። ቤተሰቦቼ ደነግጠዋል። ያን ሰሞን በደስታ ለሳምንታት የከረመ ቤተሰብ በሐዘን ተዋጠ። የዘመዳም ወዳጅ ጋጋታ ቀርቶ ቤቱ መቃብር ይመስል ጭር አለ። በሄደውበት የሚያውቁኝ ሁሉ ሲንሾካሾኩብኝ፣ ከንፈር ሲመጡልኝ ውስጤ ተበጣጠሰ። ሌላ ህመም ሆነብኝ። ወደ መስሪያ ቤት ሄጄ የጉዞዬን መሰናከል ለማሳወቅ ወሰነው። ነገር ግን ወሬው ከኔ ቀድሞ ተሰምቶ ኑሮ በእኔ ምትክ እድሉ ለሌላ መሰጠቱ በማስታወቂያ ሰሌዳ ላይ ተለጥፎ ጠበቀኝ። ባዶነት ተሰማኝ። ትላንትና እኔን ለማግኘት ይሾሙ የነበሩ ሁሉ ዛሬ የኔን መምጣት ሲያዩ እንደ ቸኮለ ሰው ቶሎ ሰላምታ ሰጥተውኝ ያልፉ ጀመር። ትንሽ ሰብአዊነት የሚሰማቸው ጥቂት ሰዎች ቀርበው የሚያጽናኑኝም ያው ራስህን ጠብቅ፣ ይህን ብላ ያንን ጠጣ ከማለት ያለፈ ምክር ጭራሽ ልቤን ሐዘን ሰባበረው። አንድ እሁድ በምኝታ ክፍሌ ሁኜ እንደ ወትሮዬ ስቆዝም ከወደ ሳሎን እናቴ መታ አንኳኳች። ተነስቼ ከፈተው።
አንተ እንቅልፋም
አለችኝ በርህራሄ ድምፅ።
ይሄ ነገር ማብሰልሰልህን አይቀርብህም። የሆነውን ሁሉ ነግሬያቸዋለሁ። ጠበል ሊረጩ ወደዚህ ይመጣሉ። ትንሽ ጸሎት አድርገው ቢደባብሱህ ተነስተህ ጠብቃቸው
አለችኝ እና ሄደች። እናቴ ምንም እንኳ ልቧ በሐዘን ቢሰበር እኔን ላለማስጨነቅ ምንም እንዳልተፈጠረ ለማስመሰል ትሞክራለች። ያው ግን እሷም ሆነች አባቴ በጨዋታ መሃል ሳያስቡት በሚጥሉት ንግግር ልቤን ማድማታቸው አልቀረም። የአባ ኖላውያን መምጣት ሳስብ የምገባበት ጠፋኝ። ከመቼውም ጊዜ በላይ አይኖቸውን ማየት አስፈራኝ። ያለ እርሱ ፍቃድ የበደለ ደስ ብሎትስ ተድላን የቀመሰ ማን ነው የሚል ንግግራቸው በህሌናዬ እየመጣ አስጨነቀኝ። ካፍታ ቆይታ በኋላ አባ ኖላዊ በለሆሳሳ ጸሎት እየደገሙ መጡ። ምኝታ ቤቴን እኔን ከረጩ በኋላ ከአልጋዬ አጠገብ ያለኝ ወንበር ላይ አረፍ አሉና
እንደምን አለ ልጄ
አሉኝ። በዚያ በረጋ ድምፃቸው። ጥያቄያቸው አበሳጨኝ። እናቴ ያለሁበትን ሁኔታ ነግራቸው እያለ እንደምን አለ ማለታቸው አናደደኝና
አለሁ
አልኳቸው እንዳቀረቀረው።
ደህንነትህን ጠየቅኩ እንጂ መኖርህንማ ይኸው እያየው ነው። እግዚአብሔር ይመስገን ብትል አይሻልም?
አሉኝ በቅሬታ።
አባ እማዬ የሆነውትን ነግረውት እያለ ታዲያ እኔ እግዚአብሔር እንዳመሰግን ይጠብቃሉ?
አለሁኝ በምሬት። አባ ኖላዊ ፊታቸውን መለስ አድርገው ተመለከቱኝ። ገጻቸው በሐዘን ዳምኗል። ወዲያው ጢማቸውን በእጃቸው እየደባበሱ የቅሬታ ፈገግታ ፈገግ አሉ።
ልጅ እንኳን ዛሬ በሐዘን ጊዜ በደስታስ ጊዜ መች እግዚአብሔርን አመስግነህ ታውቅና?
አሉና መልሰው ተከዙ። ቀጠል አድርገው
ልጅ እስቲ የሆንከውን ሁሉ ከአንተ አንደበት ልስማው፣ ንገረኝ
አሉኝ። እንኳንስ ንገረኝ ተብዬ እህ ብሎ የልቤን የሚያደምጠኝ ካጣው ሰንብቻለሁ። የምርመራ ውጤቴን ከሰማው ጀምሮ እስካሁን ያለሁበትን አንድም ሳላስቀር የገጠመኝን ሁሉ ነገርኳቸው። በዝምታ አዳመጡኝ። የልቤን ጭንቀት ስተነፍስ እፎይታ ተሰማኝ። አባ ኖላዊ በትካዜ ካደመጡኝ በኋላ ትንሽ ዝም ብለው ቆዩና መናገር ጀመሩ።
አየ ልጅ፣ የሰው ልጅ ድክመቱ ሞትን መዘንጋቱ ነው። በእንግድነት የምንኖርባት ምድር እንደ ዘላለም ቤታችን አድርገን እቅዳችንን፣ ፍጻሜያችንን፣ ተስፋችንን ሁሉ በዚች ምድር ላይ አድርገን ስላሰብን መለየት እንፈራለን። ልጅ ይሄ ሕመም በደምህ ውስጥ መኖሩን ከሰማ በኋላ የተሰጠህን ምክር አጽንቶ ያላቆመህ የዚች ምድር ያለፈ ተስፋን ስላልያዝክ ነው።
አየህ፣ እግዚአብሔር ነገርን ሁሉ በምክንያት የሚያደርግ አምላክ ነው እንጂ ሰውን መበቀል ማሰቃየት የሚሻ አይደለም። እግዚአብሔር ቅጣትን የሚወድ አምላክ ቢሆንማ ማንም ባልተረፈ ነበር። አንተ እስካሁን በኃጢአት ውስጥ ነበርክ። ስለ እግዚአብሔርና ስለ ሃይማኖት ማሰብ እንኳ አትፈልግም ነበር። ምድራዊ ጉዞህ ማቋረጫ የሌለው እውቀትህን ድል የማትነሳው ሞት በፊትህ ድል የማትነሳው ሞት በፊትህ መኖሩን አወቀህ። ልቦና ካለህም ከዚህ ሞት በላይ ሌላ ኃይል እንዳለ ትማርበታለህ
አሉኝና
ልጅ፣ ሞት የሁላችን ዕጣ ነው። ሕያው ሆኖ የሚኖር ሞትን የማያይ ማን ነው?
ለጥቂት ጊዜ በዝምታ ተዋጡ።
አንተ በዚህ በሽታ ብትያዝም ባትያዝም መሞት አይቀርም። አሁን ላንተ ከንፈር የሚመጥ ጤነኞች ነን የሚሉ ግን ከአንተ ቀድሞ የሚሞቱ አሉ። ልዩነቱ አንተ የምትሞት መሆንን የምታሳውቅበት ምክንያት ተፈጥሯል
አሉ። የሚናገሩኝ ነገር ሁሉ ቁስሌ ላይ ሲያርፉ ይሰማኝ ነበረ። አቀርቅረው ከሚናገሩበት ቀና ብለው ተመለከቱኝ።
ልጅ፣ የሰው ልጅ እንዲሁ አይነ ታውሮ አይታይም
አሉኝና በአባባላቸው ግራ መጋባቴን ተመልክተው
የሰው ልጅ እይታውና አስተሳሰቡ በዓይኑ ከሚመለከተው ነገር አላልፍ ብሎ አይነ ልቦናው ታውሯል። እምነት አለኝ የሚለው ክርስቲያን እንኳ ከሞት ባሻገር ማሰብ ተስኖታል። የሰው ልጅ ሕይወት ከሞት በኋላ ነው። የምድር ላይ ቆይታችን ለዘላለማዊ ሕይወት ለመብቃት የምንፈተንባት እንደ ድንኳን ያለ ጊዜያዊ ኑሮ ነው። የሰው ልጅ ከዚህ ጊዜያዊ ምድር የሚለይበት ሞት ይዘነጋል። መጽሐፍ ቅዱስ ግን በመቃብያስ ሳልስት ላይ የምትሞቱባትን ቀን አስቡ እያለ ያዘክረናል። እናማ ልጄ፣ እግዚአብሔር ከሰዎች ሁሉ የተለየ አንተን ለሰማያዊ ጉዞ እንድትዘጋጅ ቀስቅሶሃል
አሉኝ። አባ ኖላዊ በዚህ አላበቁም። ስለ ሰማያዊ መንግስት በሰፊው ነገሩኝ። ከመኖር ይልቅ መሞቴን እንድናፍቅ አደረጉኝ። ለካስ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኑር እናፍቃለሁ ማለቱ ለዚህ ነው። ያላየነውን የምናይበት፣ ያልሰማነውን የምንሰማበት፣ ክፉ ነገር የሌለበት የእግዚአብሔር መንግስትም በእውነት ሞትን ታስንቃለች። ከዚህ በኋላ ወደ ቤተ ክርስቲያን መሄድና ቃሉን መስማት ጀመርኩ። የአባ ኖላዊ ምክር አዲስ አለመሆኑን ተገነዘብኩ። ይልቁንም ቤተ ክርስቲያን ዕለት ተዕለት የምታስተምረው መሆኗን ተረዳው። ከሕይወታችን ጋር አላገናዘብነውም ሆኖ ነው እንጂ ቤተ ክርስቲያን ስለ ሁሉም ነገር ስታስተምር የቀረብን ዕለት እንደሌለ ገባኝ። በየአጋጣሚው ስሰማው የኖርኩትና አሁንም የምሰማው ወንጌል ተገለጠልኝ። ስለ ሕይወት የነበረ ግንዛቤ ተለወጠ። ቤተ ክርስቲያን ሕይወት ብላ ስትነግረኝ እኛ የስጋዊ ኑሮ ተድላ ደስታን እናስባለን እንጂ መች ስለ ሰማያዊ ሕይወት አስበን እናውቃለን አለሁኝ በልቤ። ለውጭ አገር ጉዞ በምሰናዳበት ወቅት ወደ ውጭ አገር ከሚሄድና ዘላለማዊ ሕይወትን መንግስተ ሰማያትን ከምወርስ የሚል ምርጫ ቢቀርብልኝ የቱን እመርጥ እንደነበር ሳስብ የራሴን የአጠቃላይ የሰውን ሁሉ ድካምነት ተመልክቼ አዘነው። አንድ ቀን ጠዋት አባ ኖላዊ መዝሙር እያዳመጥኩ ሳለ መጡ። መስቀል አሳልመው ሰላምታ ከሰጡኝ በኋላ
ልጄ ምን ነው ብቻህን ሆንክሳ?
አሉኝ በርህራሄ። መዝሙር እየሰማው ስለሆነ ብቸኝነቴ አልጠላሁትም
እማዬ ጓዳ ስራ ላይ ነች
አልኳቸው።
ዘፈን ከማዳመጥ አውጥቶ ጆሮን ለምስጋናው አቀናው አይደል? እግዚአብሔር ይመስገን። ለመሆኑ እነዚያ ሁሉ ጓደኞች ምን ዋጣቸው? አይ ሰው ከንቱ። ትንሽ ተከዝ ብለው እውነተኛ ወዳጅ ክርስቶስ ብቻ ነው። የእርሱን ወዳጅነት አትጣ እንጂ ሰውማ ደካማ ነው
አሉኝ። በእግዚአብሔር ቃል የተሸለመ ምክራቸው ሰዎች በእኔ ላይ የሚያሳዩት አጉል ጠባይ ከማማረር ይልቅ ለሚጠቋቆሙብኝ ሰዎች እንዳዝንላቸው ብሎም ከቁም እንቅልፋቸው እንዲነቁ እንድመክርና እንድጸልይላቸው አስተማሩኝ። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ኃጢአቴን በንስሐ ታጠብኩ። ዳግመኛ ወደ ስራ ለመመለስ ስላልፈለገው የትምህርትና የስራ ማስኬጃዬን ለማውጣት ወደ መስሪያ ቤት አመራው። መስሪያ ቤት ስደርስ ግቢው ጭር ብሎ ጠበቀኝ። ነገሩን ስጠይቅ ሰራተኞች ሁሉ ወደ ስብሰባ አዳራሽ እንደሄዱ ተነገረኝ። ወደ አዳራሹ አምርቼ ልገባ ስል በሩ ላይ አንድ ወጣት አስቆመኝ። የህሊና ጸሎት እየተደረገ ነው፣ ቆይ አለኝ በሹክሹክታ። ካፍታ በኋላ ሁሉም ሲቀመጥ የህሊና ጸሎት ምንነት እያሰላሰልኩ ወደ ውስጥ ገብቼ ተቀመጠው። ሰራተኛው ሲንሾካሾክ ይሰማኛል። አንድ ወጣት ከሌሎቹ እንደ መሳሳል ጧፍና ካናቴራ ሰጠኝ። ለካስ ስብሰባው የኤችአይቪ ኤድስን አስመልክቶ የተደረገ ነው። ዞር ዞር ብዬ ሳስተውል አዳራሹ ካናቴራ በለበሱና ጧፍ በሚያበሩ ሰዎች መሞላቱን ተገነዘብኩ። የጧፉ መባከን ቆጨኝ። ለአንድ ገዳም ቢሰጥ ለነፍስ በጠቀመ ነበር አልኩኝ በልቤ። ከመድረኩ የተለያዩ ንግግሮችን፣ ጽሑፎች ቀረቡ። የሁሉም ይዘት ከአሁን ቀደም በመገናኛ ብዙሃን በየመድረኩ ከቀረቡት የተለዩ አልነበሩም። ይህ ሁሉ ሰራተኛ ከዚህ ስነ ስርዓት በኋላ የት እንደሚያመሽ ሳስብ አዘንኩ። በስብሰባ ላይ አብዝተው ከሚናገሩ ሰዎች አንዳች አዲስ ነገር አልታየኝም አለ። የመናገር እድል ባገኝ የምናገረውን አሰብኩና በወረቀት አሰፈርኩ። ንስሐ ግቡ፣ የሞቱትንም ቀን አስቡ፣ ከኃጢአት ተለይታችሁ ወደ እግዚአብሔር ቅረቡ የሚል ነበር። ግን ይህ መልእክት በየዕለቱ በቤተ ክርስቲያን አውደ ምሕረት እንደሚነገር አሰበው። ያልሰማ ማን አለ ያላስተዋለ እንጂ። እኔም መመልከት ራሱ ትልቅ ትምህርት ነበር። ወረቀቴን ሰጥቼ ወደ ቤት ያመራው። አሁን ያለሁት በእግዚአብሔር ቤተ መቅደስ ነው። የዛሬው ዕለት የክርስቶስን ሥጋና ደም የምቀበልባት የኃጢአት ስርየት የማገኝባት ዕለት ናት። ቅዳሴው ተጀመረ።
በጦምና እየተከታተልኩ ነው። እያንዳንዱ ቃል በልቤ ሲያርፍ ቁስሌም ሲሽር ይሰማኝ ነበር። ዲያቆኑ ለጸሎት ተነሱ እያለ ያውጃል። የአዋጁ ጥልቅ መልእክት ተሰማኝ። በዚህ ዘመን ለሰው ልጅ ችግር ሊቀርብ የሚችል ጥሪ ቢሆን ለጸሎት ተነሱ፣ በእግዚአብሔር ፊት ቁሙ፣ ከኃጢአት እንቅፋት ተነስታችሁ ለይቅርታ ተዘጋጁ የሚል መሆን ይገባዋል። የዚህ ዘመን ጸሎትስ አቤቱ ይቅር በለን ነው። እያንዳንዱ የጸሎት ክፍል ስሰማ እንባ ተናነቀኝ። ወይ ቤተ ክርስቲያን አላዳመጥንሽም እንጂ ሁሉንም ነገር ካንቺ አግኝተን ነበር አልኩኝ በልቤ። ቅዳሴው ተገባደደ። እኔም በክርስቶስ ክርስቶስም በእኔ ሊኖር በቃሁኝ። ከቅዱስ ምስጢር ተሳተፈን፣ ለነፍሳችን ቁስል ፈውስ ሆነን፣ ለዚህ የተገባን ያድርገን። እግዚአብሔርን እያመሰገን ነው በጡም ዜማ እኛም የሰማይ አባታችን ሆይ ወደ ፈተና አታግባን ብለን በሰማይ በአባትነቱ መንግስቱን እስከምንወርስ ድረስ ከኃጢአት ከርኩሳት ከፈተና እንዲጠብቀን ተማጽነን በካህን እጅ ተባርከን ተሰናበተን። በምድር ያለች የሰማይ ደጅ የቁስላችን መፈወሻ ቤተ ክርስቲያን የሰጠንን አምላክ ከልብ አመሰግናለሁ። ያለ እረኛ ያልተውን አምላክ አመሰግነው። አዎ ሞት ከእንግዲህ ለእኔ ክብር ነው። ሰውነቴ ቢከሳ ስጋዬ ቢጎዳ እግዚአብሔር በምድርና በምድራዊ መካከል ውበትን አርግፌ በሰማይ ሊያስጌጠኝ መሆኑን ስለማውቅ ደስ ይለኛል። ስጋዬ ሕመም ሲሰማው እግዚአብሔር ከደዌ ነፍስ ሊሸሽገኝ መሆኑን አስባለሁ። ምቾት ሲሰማኝ ለምን እንደምተጋ አውቃለሁና መጎሳቆሌ እግዚአብሔር ለማያታልፈዋ መንግስቱ ሲያዘጋጀኝ ከምታልፈው ዓለም ሊነጥለኝ ነውና አልከፋም። የዘላለም ሕይወት ተስፋ አደርጋለሁ እንጂ ስርዓትን እማር ዘንድ ያስጨንቀኝ መልካም እሆናለሁ።